ሴጣኖች ናቸው፣ ሰው አይደሉም። እኔ እንደኔ ማለት ነው። ምክንያቱም በማያገባችሁ ነገር እየገባችሁ የሰውን ትዳር፣ የሰውን ኑሮ፣ የሰውን ቤት ማፍረስ የምትፈልጉ ሰዎች ምንድን ነው? ምን አገባችሁ? የምን ቤት ናችሁ? የራሳችሁን ኑሮ ማቃናት፣ የራሳችሁን ቤት፣ የራሳችሁን ትዳር ወይም ደግሞ የራሳችሁን ህይወት መኖር አቅቷችሁ የሰውን ህይወት ግን ሄደን እንኑር፣ እኛ እንምራችሁ፣ እኛ እንኖርላችሁ የምትሉ ሴቶች በጣም ታሳፍራላችሁ። እና የምር በጣም እኔ እንጃ፣ እኔ ያንን እሱ ስናገር ሰምቼ በጣም ነው ያፈርኩት። እናንተ ይሄንን ነገር ላላችሁት እንዴት እንትን እንደምትሉ፣ እንዴት እንደምታሳፍሩ ማለት ነው። እናንተ ሰው ሳትሆኑ ሴጣን ነው። ሴጣን ራሱ እኔ ይሄንን ቃል መጠቀም ራሱ አልፈልግም ሲጀመር እና ቪዲዮን
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። ቤተሰብ የሆናችሁ like፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ደግሞ subscribe የሚለውን ቀዩን ወደ ነጭ ቀይሩትና ቤተሰቡ ነው ማለት ነው። ዛሬ ይዣት የመጣሁት አስልቾ የዳውድ ሁለተኛ ሚስት ነው ማለት ነው። አስልቾ ማለት ነው። በነገራችን ላይ ማለት ነው ሁልጊዜ ለዳውድ ስትከራከሪ ነው የማይሽ፣ ሁልጊዜ ለዛች ለንፍጭን ሚስቱ ስትከራከሪ ነው የማይሽ ማለት ነው። Sorry፣ ለሙሰሚራ ማለት ነው። እና ምነው አንቺ ሁለተኛ ሚስቱ ልሁን አልሽ በራስሽ ፍላጎት ማለት ነው። ሰላማት እኛ ምናቸው ደረስን? እኛ እኮ ከነ ዳውድ ከሙሰኪና ከዛች ንፍሮ አልደረስንም። እነሱ ናቸው። እሱ ሚስቴ እንደዚህ አድርጋ እንደዚህ ብላ እንደዚህ እያለ በሚዲያ ይዞት የሚመጣው ስራ ሲያጣ ይሄ እድሜ ለኢትዮጵያ የሚሰራው ስራ ሲያጣ መጥቶ እንደዚህ አድርጋኝ እንደዚህ ብላኝ እንደዚህ ብላኝ እያለ ይቀብሻል። እሱ ነው እኔ የምታገባ ሴት እንደዚህ እንደዚህ process ያሟላች ድንግል የሆነች፣ ድንግል በጠፋበት ዘመን ድንግል የሆነች፣ ድንግል እኮ አሁን የለም። ድንግል የሆነች ስደት ያልሄደች አሁን ገንዘብ ስላገኝ እሱ እኮ ስደት እኮ ነው ሰው ያደረገው። ዳውድ ተብዬው ቅማላ ማለት ነው። ስደት ነው ሰው ያደረገው አይደል እንዴ? እርሜ ለዩቲዩብ ሰለጠነ። ሲጀመር አሁን ራሱ አነጋገሩ ምናምን በደው እኮ ነው። በደው በደው ዳውድ ማለት እኮ በደው ነው። ያኔ እድሜ ለዩቲዩብ ሰው አደረገው እና እሱ ራሱ ነው ራሱን ዝቅ ያደረገው በራሱ ጊዜ ነው። አንቺን ጠበቃ ማን ቀጠረሽ? ጠበቃ ቀጠረውሽን እንደ አንቺ ልትከራከሪላቸው እኛ ምን አደረግን? በእርግጥ እየሄዳችሁ የምትሳደቡ ሴቶች አትሳደቡ። ያኔ ግን እሱ ነው እንዲሄዱ ሴቶቹ እንዲሄዱ የሚፈልገው እሱ ነው። አንደኛ ያው ስለ ትዳር ላገባ ነው፣ ሚስቴ እንዳያድርጋኝ፣ ሚስቴ አትመጣም፣ ሚስቴ ብዙ ነገር እየለፈለፈ የሚስቱን ገበና የሚዘረግፍ እሱ፣ የባሏን ገበና የምትዘረግፍ እሱ። ايش دخلنا فيه እኛ ايش دخلني فيهم يعني እኛ ምን አገባን ስለ እነሱ። እና እሱ ነው ሴቶቹ እንዲናገሩት፣ comment እንዲጽፉለት፣ ሚስቱንም እንዲሰድቧ፣ ሚስቱ ራሷ ባሌ እንደዚህ አድርጎኝ፣ ባሌ እንደዚህ ሊያገባብኝ፣ ባሌ በእናቱ አሰድቦኝ፣ እህቱን ይዞ ሲመጣ ባሌ አግብቶ መጣ ለዩቱብ ብለው የራሳቸው ዝቅ እንደነሱ የወረደ ሰው አለ ግን እንደነ ሙሰኪናና እንደ ዳውድ የወረደ ሰው አለ? ለዩቱብ ብላ እሷ ስንት ነገር ነው የቀባጀረችው። አረቦቹ ሊያስወጡኝ እንደዚህ ልጅ ይዤ ባሌ ከድቶኝ ማድረ ኤሽ ምሽ ነው አዳ ደግሞ ለእነሱ ትከራከሪያለሽ እንዴ? እና ራሳቸው ናቸው ራሳቸው ዝቅ ያደረጉት ራሳቸው ናቸው። ለዩቱብ ብለው ማለት ነው። ልጆቿን ይዛ ልጇን ይዛ በቲክቶክ ስትነፋጨር የነበረች ስታለቅስ የነበረች እሷ እንጂ እኛ አይደለንም ማለት ነው። ለምን ለዩቱብ ለማደግ እና ሲጀመር ለእነሱ መከራከር የለብሽም ማለት ነው። የለብሽም። ምክንያቱም ራሱን ዝቅ ያደረገው ራሱ ነው። ሚስቱ እንድትዋረድ ያደረገው ራሱ ነው። ባሏ እንዲዋረድ ራሱ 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 የሚሰራ ሲያጣ በዩቱብ እየመጣ እንደዚህ እንደዚህ እንደዚህ። እኛ ምን አደረግን? ሰላማት ሰላማት حبيبتي دخلني فيون يعني እሱ ነው በእኛ የሚሰራብን ማለቴ በእኛ እሱ famous ነው፣ በቃ famous በሴቶቹ እያለ ማለት ነው። ምንም ሳይጽፉለት ምን ታውቂያለሽ? በራሱ እኮ እየጻፈ ሊሆን ይችላል። ራሱ ሌላ account ከፍቶ እየጻፈ አውቆ ማለት ነው። ማን ነው ግን እንደው አሁን እንደ ዳውድ እንደው ላግባ ብላችሁ ምናምን ማለቴ I don't know ያኔ እኔ ሁለት ባልና ሚስቱ በነገራችን ላይ ይደብሩኛል። ለምን እንደው አላውቅም፣ ይደብሩኛል። ያኔ ጠላችኋለሁ ማለት ሳይሆን ስራቸው የሆነ ንግግራቸው የሆነ በቃ አስተግፊሩላህ አታሰድቡኛ እና ማለት ነው። ባልና ሚስቱ እኔ እንጃ ምናቸውም ደስ አይለኝ ሲጀመር እነሱን አላውቃቸውም። እናንተ ይዛችሁ ስትመጡ ወይ እሱን subscribe አደረኩ ወይ እሷን አላረኩ እናንተ ይዛችሁ ስትመጡ ነው የማያቸው። የተዋወቅኳቸውም በእናንተ ምክንያት ነው ማለት ነው። እና እየሄዳችሁ እሱ የልጆች አባት ነው። ምን አያችሁ አሁን በዳውድ ማለት ነው። ምን አያችሁ ከዳውድ ጋር ሚስቱን ሁለት እያስታቅፎ ያው ሲሳደብ ጠባን በውስጥ እኮ ያወራሉ። ይሄ እኮ አውቀው ነው ለማደግ ብለው እንደዚህ ያደረጉት፣ ለ subscribe ብለው ለአዱንያ ኑሮ ብለው እንደዚህ የሚያደርጉት ማለት ነው። ማንኛውም ሰው እንደሚያደርገው ማለት ነው። እና አስልቾ ማለት ነው። አስልቾ ሽምግልና ላኪኝ ወይም እሱ ከምትከራከሪ ሽምግልና ላኪኝና እኔ ልሄድና አስልቾ በጣም ተወዳሃለች፣ ለአንተ ሽንጧን ገትራ እንድትከራከረች ነው እና ምን ይመስልሃል ልበለው እንዴ? ሯ ወንዲ ነው እሷ እና ማለት ነው። ምን መሰላችሁ ማለት ነው አስልቾዬ በቃ ሀላስ ዳርዳር ከምትይ በጣም ተወጇዋለሽ ማለት ነው። ትከራከሪለታለሽ። ዳርዳር ከምን እኔ ሽምግልና እሄዳለሁ። በቃ እኔ ሽምግልና ዳውድ ጋር ሂጄ ያው በቃ ሀላስ ሽናባ ምንም መልካም ነገር ሳይሰራ ዳውድ ጥሩ ልጅ ነው፣ ዳውድ እንደዚህ ነው፣ ምን እንደዛ ሴቶቹ አትፎግሩት፣ comment የሰደባችሁ እኛንም አትስደብን። እኔ ከሱ ቤት ሂጄ አላቅም። ጣባን ስድቡ እኔን አይመለከትም። ግን እዛ እሱ ቤት ሄዳችሁ ደግሞ በቃ አውቀው ነው የእኛ ህዝቦች አትሸወዱ። ደግሞ ባልና ሚስቱ አልተጣሉም ሲጀመር ማለት ነው። የኢትዮጵያ ህዝብ መታለል በቃ በቀላሉ ያዝናል፣ በቀላሉ ይታለላል ማለት ነው። ለዛ ለዩቱባቸው ብለው እንጂ እነሱ ተጣልተው አይደለም። አሁን እንደው ዳውድና ሙሰኪና ይሸቅሉባችሁ፣ ዳውድና ሙሰኪና prank ይስሩባችሁ፣ በዚህ እየተጃጃሉ ማለት ነው። በተለይ ሚስቱ እየተጃጃለች አሁን እሷ ተሸውዳችሁ ተሸውዳችሁ ሙሰኪና አስተግፊሩላህ። እና እነሱ ውሸታቸውን ነው በዋነኛነት አልተጣሉም። ሴቶቹ እሱ ጋር እየሄዱ comment ን አጻፉ። በእናታችሁ እናንተ ደግሞ ሴቶች አታሰድቡና ምንድነው አግባና ግባን እሺ ላግባሽ ብልሽ ልታገቢ ነው እያንዳንድሽ ማለት ነው። Comment እየሄድሽ የምትጽፊው ማለት ነው። እሺ ላግባሽ ነይ ብልሽ ታገቢዋለሽ። አንደኛ ልብ የላችሁም ለሴቶች ግን ሴቶች ልብ ጠፍቷ በቃ ልብ የሚባለው ብድግ ብሎ ሄዶባችኋል። ወደ የት ወሰዳችሁት? ማለቴ አንደኛ እሱ ባለትዳር ነው። ሁለተኛ ሚስቱና እሱ ምንድን ነው የሚሰሩት? በእርስ በርሳቸው እየተወራረዱ፣ እርስ በርሳቸው እየተሳደደቡ፣ እርስ በርሳቸው أعوذ بالله من الشيطان الرجيم شنو هذا አዱንያ እኮ ነው። እነሱ የሚሰሩት ስራ ትክክል ነው ትላላችሁ? እስቲ አስልቹ አሁን እነ ዳውድ እና ሙስኪና የሚሰሩት ስራ ትክክል ነው ትያለሽ? አይደለም። ምክንያቱም እሱ ሚስቱን ይሰርባል፣ እሷ ባሏን ትሰርባለች። ይቺ ንፍጭል ማለት ነው ትሰርባለች። የሆነች ዳካ ማለት ነው፣ የህፃን ልጅ ማብኪያ ማለት ነው። እና አስተግፊሩላህ አታሰድቡኛ። እና እሷ ባሏን ትሳደባለች፣ እሱ ደግሞ ሚስቱን ይሳደባል። ጠይብ እኛ ምን አድርገን እንዲያውም ጨምሮ እነሱም ይስደቧቸው። ሲጀመር የሚያሳደብ ሰው ካለበት ይሳደብ አንድ ሰው ማለት ግን ምን ለማለት ፈልጌ መሰላችሁ? ራሳቸውን ዝቅ ያደረጉት እነሱ ናቸው እንጂ እኛ አይደለንም። በቃ እሱም እሷም ሁለቱ ባልና ሚስት ማለት ነው። ምንድን ድስት ግጣሙን ያለ ሁለቱም አንድ ናቸው። ሁለቱም አንድ ናቸው። ይሄም እልም ያለው በዶ ነው፣ ግን ሰለጠነ። ባልዮ ራሱ ማለት በዶ በዶ ንፍጭል በዶ እኮ ነው፣ ግን ሰለጠነ። ሚስትዬ ተብዬቱም አንድ ናቸው። ሁለቱ የአንድ ሀገር መሰሉኝ አንድ ናቸው ማለት ነው። ሁለቱም ንፍጭሎች ናቸው። እኔ ሁለቱም ሙዳቸው አይመቸኝ በነገራችን ላይ ማለት ነው። እና አስልዬ ማለት ነው ለሱ ጠበቃ አትውጪ፣ እሱ ጠበቃ አትውጪ፣ አትውጪ፣ በቃ አትውጪ። የምትወጂ ከሆነ እኛ ሽማግሌ እኛ እህቶች ያለን ሽማግሌ እንሄዳለን፣ በቃ እንሄዳለን። አስልቾ በጣም የምትወድህ በቃ እንደዚህ መላበላት መፍትሄ ብለን ማለት ነው እንሄዳለን። አስልቾ እንሄዳለን። የኔ ቆንጆ ደግሞ ዳውድ አስለን አንቺን አስልቾ ሰላማት ዳውድ አስለን አንቺን አይመጥንሽም፣ አይመጥንሽም ማለት ነው። እና አንደኛ ነፍጭን ነው ያደርግልሻል። ጠበቃ አትውጭለት ጠባን ሌላ ነገር ሴቶቹ ደግሞ ማለት ነው ሴቶችዬ ማለት ነው ከዳውድ ቤት እየሄዳችሁ ገና ለገና ባል ያጣችሁ ካላችሁ ማለት ነው እኔን ጠይቁኝ፣ እድራችኋለሁ። ብዙ ወንድሞች ስላሉኝ እኔ እድራችኋለሁ ማለት ነው። የእናቴ አባቴ ልጆች ብዙ ቆንጆ ቆንጆ ሸበላ ወንድሞች አሉኝ። አልሐምዱሊላ ማሻአላህ አላህ ይጠብቅልኝ ማለት ነው። የአጎቴ የአክስት ልጆች ደግሞ እንደዚህ ነፋሉኝ። ስለዚህ ባል ያጣችሁ ሴቶች ካላችሁ ለነገሩ አንቺ እየሄድሽ በ comment የምትጽፊ ማን ይፈልግሻል? ውሸቴ ነው ሰረስኩት። በ comment በየዩቱብ እየሄድሽ comment አግባይ ብለሽ የምትጽፊ ምን ብዬ ወንድሜ ጋር ታግላለሁ። ደህና ሁኑ ማለቴ ደህና ሁኑ ስላችሁ እየተሰናበትኳችሁ አይደለም። ሴቶች ስትሩ ሁኑ፣ ጥሩ ነገር ስሩ። በቃ አለ አይደለ እንደዛ ስትሆኑ ፈጣሪ አስለን ይሰጣችኋል። ፈጣሪ እኮ ስትፈጠሩ ለእናንተም ባል አብሮ ፈጥሮላችኋል። ምን ነው ዳውድ ብቻ ነው ወንዱ አላችሁ? እሱ ቤት እየሄዳችሁ ዝም ብላችሁ comment መጻፍ وما أدري إيش شنو هذا شنو هذا يعني አለበዛም አላበዛችሁትም እንዴ? ኧረ በዛ በዛም ሴቶቹ እንደዚህ እያሉኝ፣ ይሄ ደግሞ እኔማ ወንድ ነገር ወዳ ወዲህ የሚያደርግ ወንድ ስጠላ ዳውድ የሚባል ሰውዬ ማለት ነው። ምንድን ነው እንደ ሴት comment ይዞ መሮጥ? ቁም ነገር አትሰራም እንደ ጓደኞች ወንድ አይደለም እንዴ? ምንድን ነው comment ይዞ ሰደቡኝ እንዲህ አሉኝ እንዴ? ንቀታችኋ። ወንድ ልጅ እኮ ቆራጥ በቃ አይደለም እንትን ያለ መሆን አለበት እንጂ ዝም ብሎ comment ይዞ የሚያሯሩጥ ወንድ ያስለው ወንድ አይደለም። شنو هذا ግባ እና ማለት ነው ውዶችዬ ማለት ነው ስነግራችሁ እራሳችሁን አታርክሱ። በየ comment ወንድ ጋር እየሄዳችሁ አግባኝ ይፈልጋሉ አፈቅር እያላችሁ አትጃጃሉ ማለት ነው። ሲጀመር እንደዚህ አይነት ወንድ ማለት ነው። እና ዳውድ አልጨረስኩም ለካ ስላንተ ማለት ነው። ምን መሰለህ አንተ ማለት ነው ወንድ ለመሆን ሞክር። ምን ለማለት ፈልጌ መሰለህ comment እንደ ሴት ነገር ይዘህ አትዙር ማለት ነው። እለፋቸው። ወንድ ከሆንክ አንተ comment ይዘህ ከመምጣት እለፈው በቃ። ወንድ ልጅ እንደዛ ነው በቃ ቆራጥ የሆነ በራሱ የሚተማመን የሆነ በቃ ጀግና ኮራ ያለ ቀብረር ያለ ሁሉን ነገር በቃ አልፎ የሚሄድ የሆነ ያልሆነ ነገር ማለት ነው። ለአንተ የማይጠቅምህን ነገር በቃ ጥለህ ስታልፍ ነው ደስ የሚለው እንጂ comment ለ comment የምትጓተት comment ጋር የምትዘፈስፍ ይሆንክ በቃ ከሆን አንተ ምን ወንድ ነህ ማለት ነው። እና ሴቶችዬ እየሄዳችሁ ደግሞ ዳውድን ተፋቱት፣ ዳውድን ተፋቱት። ሰላማት ዳውድ እኮ የልጅ አባት ነው፣ የልጅ እናት ነው፣ የልጅ አባት ነው፣ ሚስት አለው። ምንስ ያደርግላችኋል? እናንተ ስትፈጠሩ ወንድ አብሮ ተፈጥሮላችኋል። ምነው ዳውድ ብቻ ነው ወንድ ኢትዮጵያ ውስጥ ያለው ወንድ እሱ ብቻ ነው? ነፍ ሞልቷል እኮ ምን ሆናችኋል? ብዙ ወንዶች አሉ። ነሲባችሁን ጠብቁ ቁጭ ብላችሁ ዳውድ ጋር እየሄዳችሁ አትነፋጨሉብኝ ማለት ነው። ሰላማት ሰላማት። እና እንደዚህ ነው ነገሩ ማለት ነው። እኔ እንደዚህ አይነት ወንድ ነገር የሚያሯሩጥ የሆነ ሴት ጋራ እንዲህ አሉኝ ሰደቡኝ እያለ የሚመላለስ comment ይዞ የሚዞር ወንድ ወንድ ለማለት ይከብዳል። በስ አንጠልጥሏል አንጠልጥሏል። ምክንያቱም ቆርጦ ከፈለገ ቆርጦ የጣለው ወንድ ነው ለመባል ያው አንጠልጥሏል። ፈጣሪ ፈጥሮበታል፣ ወንድ አድርጎ ፈጥሮታል። እሱ ወንድ ነው እንጂ እንደዚህ አይነት ወንድ ዝም ብሎ ደግሞ ጀማል ምን አለመሰላችሁ እሱ በሚስቱ ሌላ ቢያገባና አስሬ ነው የማስቀምጠው። ቆርጥ ሽናዳ ኧረ ወደዛ ብቻ ወሬያችሁ ምናምን አይጥመኝም። እና እንደዛ ነገር ነው። እራሳችሁን አስከብሩ ሴቶችዬ ማለት ነው። በየ comment ኡ እየሄዳችሁ አግባን ተፋታን ነገር ደግሞ እሷ እንደዚህ ነች ምናምን እያላችሁ አትሰዳደቡ። ማለት የፈለግኩት ምንድነው የሙሰኪና ጋር ማለት ነው። ሙሰኪና እና ዳውድ አልተጣሉም ሲጀመር ማለት ነው። አውቀው ነው እያታለሏቸው። አሁን እነሱ ያታሏችሁ በእናታችሁ። አሁን ይሄም በቃ ይሄን ያልኩኝ በቃኛ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ አበረታቱኝ። እሙሰኪናን እየሄዳችሁ አበረታታችሁ፣ እኔንም አበረታቱኛ። ምቀኝነት አይደለም በነገራችን ላይ ምንም ችግር የለውም። ቅንነት ለራስ ነው። ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። All ኢትዮጵያ ሕዝብ ማለት ነው።